الزمان مناديا، أين الأولى اتخذوا السماء مراقيا.
መላእክትም በሙሉ ሰገዱ፣ ኢብሊስ ሲቀር እርሱም ኮራ። ከእንጨትና ከሚስማር የተሰራች ነበረች። ቀጥተኛ በሆነ የአላህ ስብሓነ ወተዓላ ጥቆማ ሰራ።
نجوم لاحت في العليا لتناجي العزة والسؤدد وبريق
እኔ ለዛ ሰማያትንና ምድርን ለፈጠረው አምላክ ቀጥተኛ ስሆን ፊቴን አዞርኩ፣ እኔም ከአጋሪዎች አይደለሁም አለ። እኛ በምናጠፋበት ጊዜ በውስጧ ሉጥ አይኖርም፣ አማኞችን ካወጣን በኋላ ነው የምናጠፋት ብለው አብራሩለት። ውሸታቸው ገና ከንግግራቸው ይፋ ሆነ። እኛ እውነተኞች ነን አላሉ።
الحمد لله، الحمد لله.
እኔ የምቸገርበት ዘመን ርዝመት በጸጋ የቆየሁበትን ዘመን እስኪስተካከል ድረስ ማለት 80 ዓመት እስኪሆን ድረስ አላህን ከዚህ ችግር አውጣኝ ብዬ መጠየቅን አፍራለሁ፣ ህፍረት ይሰማኛል ሲል መለሰ።
الحمد لله.
አላህ ስብሓነሁ ወተዓላ ኢስማዒልን፣ ኢድሪስንና ዘልኪፍልን ከታጋሾችና ከደጋጎች ከመልካሞች መካከል ናቸው ሲል ጠቅሷቸዋል።
قلبي الحمد لله، الحمد لله.
ኢብኑ ከሲር ረሒመሁላህ እንደሚናገሩት በዘመናቸው የነይነዋ ከተማ ቅሪት እና በእርሷም ውስጥ በአፍጢሙ የተደፋ አንድ ትልቅ ጣዖት የነበረ መሆኑን ተናግረዋል።
أنت يا معبود يا من جل قدرا.
ዩኑስ ዓለይሂ ሰላም ከዚህ በፊት እንዳስጠነቀቃቸው ሁሉ ቅጣቱ በእነርሱ ላይ እንደሚረጋገጥ አወቁ።
وثيقا عميقا سماء وأرضا، لك الحمد طوعا لك الحمد فرضا وثيقا عميقا.
بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على سيدنا محمد النبي الكريم وعلى آله وصحبه أجمعين. ربنا تقبل منا إنك أنت السميع العليم، وتب علينا إنك أنت التواب الرحيم. أما حديثنا اليوم فهو عن جملة
بسم الله الرحمن الرحيم። የዛሬው ንግግራችን በኢብራሂም እና በሙሳ ዓለይሂ ሰላም መካከል ስለተላኩት ነቢያቶች ታሪክ ይሆናል።
وموسى عليه السلام.
ከዚህ በፊት ስለ ኢብራሂም፣ ኢስማዒል፣ ኢስሐቅ፣ ያዕቁብና ዩሱፍ ዓለይሂም ሰላም አጅመዒን አይተናል። ዩሱፍ ዓለይሂ ሰላም እንዴት ተደራራቢ እና ተከታታይ በሆነ ፈተናዎች ውስጥ እንዳለፈና ምንም እንኳ ፈተናዎቹ የበዙ ቢሆንም ሁላቸውንም እንዴት እንዳለፈና ታላቅ ስኬት ላይ እንደደረሰ ቃኝተናል። ከዚያም በኋላ አላህ ሱብሓነሁ ወተዓላ አክብሮት ትውስታቸው ከማይረሳ ሰዎች መካከል አደረገው። ከዚህ በኋላ ከነቢያት እና ከመልእክተኞች መካከል አላህ ሱብሓነሁ ወተዓላ ትዕግስትን በተመለከተ ለሰዎች ምሳሌና አርአያ ያደረገውን ነብይ ታሪክ እንቃኛለን ኢንሻአላህ። ያም የአላህ ነብይና መልእክተኛ የሆነው አዩብ ዓለይሂ ሰላም ነው።
أيوب ابن موس ابن رازح ابن العيص ابن إسحاق ابن إبراهيم عليهم السلام.
አዩብ ኢብኑ ሙስ ኢብኑ ራዚሕ ኢብኑ ልዒስ ኢብኑ ኢስሐቅ ኢብኑ ኢብራሂም ይባላል ዓለይሂም ሰላም። እርሱ ከኢስሐቅ ዝርያ ነው። ኢብራሂም ዓለይሂ ሰላም ሁለት ልጆች ነበሩት፣ ኢስማዒል እና ኢስሐቅ ዓለይሂም ሰላም።
ከኢስማኤል ዘር ከሆኑት ከነብያችን ከሙሐመድ ሰለላሁ ዐለይሂ ወሰለም በስተቀር ነብያት በሙሉ ከኢስሐቅ ዐለይሂ ሰላም ዝርያ ናቸው። ከኢስሐቅ ዐለይሂ ሰላም ያዕቁብ ዐለይሂ ሰላም ተወለደ። ያዕቁብ እንደዚሁ እስራኤል ተብሎም ይጠራል። በኑ እስራኤል በሚባልበት ጊዜ የያዕቁብ ዐለይሂ ሰላም ዝርያዎች ማለት ነው። ያዕቁብ ዐለይሂ ሰላም 12 ልጆች ነበሩት። እነኛ 12 ልጆች አላስባጥ በመባልም ይታወቃሉ። የእነርሱ ትውስታ በቁርአን ውስጥ ተጠቅሷል። እነርሱ ራሳቸው ነብያት ነበሩን ወይስ ነብያት ከእነርሱ ዝርያዎች ነበሩ በሚለው ሐሳብ የተለያዩ አስተያየቶች አሉ። አብዛኞቹ ሊቃውንት እንደሚናገሩት አላስባጥ በመባል የተጠቀሱት ነብያት እነርሱ የያዕቁብ ዓለይሂ ሰላም ልጆች አይደሉም ይላሉ። ምክንያቱም እነርሱ ዩሱፍን ዓለይሂ ሰላም ለመግደል ሙከራ አድርገዋል። አባታቸውን ዋሽተዋል። አባታቸውን አበሳጭተዋል። እንዲሁም ሌሎች ጸያፍ ድርጊቶችንም ጭምር ተግብረዋል። ይህ ደግሞ ከነብያቶች የሚጠበቅ አይደለም። ስለዚህም አላስባጥ በመባል የተጠሩት ከያዕቁብ ዓለይሂ ሰላም ልጆች ዝርያዎች መካከል በነብያት የተሾሙት ናቸው ይላሉ። በኑ እስራኤል ወደ 12 ነገዶች ተከፋፈሉ። እያንዳንዱ ነገድ ሲብጥ በመባል ይታወቃል። እናም አላስባጥ በመባል የሚታወቁት እነኚህ 12 ነገዶች ናቸው ተብሏል። አዩብ ዓለይሂ ሰላም ከኢስሐቅ ዓለይሂ ሰላም ዝርያ ውስጥ ነው። አላህ Subhanahu Wa Ta'ala ስለ ኢብራሂም ዓለይሂ ሰላም ሲናገር
يقول الله سبحانه وتعالى عن إبراهيم عليه السلام:
ومن ذريته داود وسليمان وأيوب ويوسف وموسى وهارون.
ከእርሱም ከኢብራሂም ዓለይሂ ሰላም ዝርያዎች መካከል ዳውድ፣ ሱለይማን፣ አዩብ፣ ዩሱፍና ሙሳ፣ ሃሩን ይገኙበታል ይላል።
هؤلاء كلهم من ذرية إبراهيم عليه السلام.
እነኚህ ሁሉ የኢብራሂም ዓለይሂ ሰላም ዝርያዎች ናቸው። አዩብ ዓለይሂ ሰላም አላህ Subhanahu Wa Ta'ala በመልእክተኝነት የሾመው ነብይ ነበር። አላህ Subhanahu Wa Ta'ala ወደ ኢብራሂምም ወደ እስማኤልም ወደ ኢስሐቅም ወደ ያዕቁብም ወደ ነገዶቹም ወደ ዒሳም ወደ አዩብም አወረድን ይላል። ምንን? መለኮታዊ መልእክትን። አላህ Subhanahu Wa Ta'ala ወደ እነኚህ ነብያት ወደ ሁላቸው መለኮታዊ መልእክትን አውርዷል። አዩብም ዓለይሂ ሰላም ከነኚህ መልእክተኞች መካከል አንዱ መልእክተኛ ነው። አላህ Subhanahu Wa Ta'ala ወደ ሁራን ሰዎች ላከው። ያም በሻም አገር ውስጥ ነው። አዩብ ዓለይሂ ሰላም አላህ Subhanahu Wa Ta'ala ታላቅ ጸጋን የሰጠው ባለሀብት ነበር። የብዙ እንስሳት ባለቤትና ባለጸጋ ነበር። ከከብቶቹ ቁጥራቸው ብዙ የሆነ ንብረት ነበረው። ከአገልጋዮቹም እንዲሁ። አላህ Subhanahu Wa Ta'ala ሰፊ የመሬት ግዛትን የሰጠው ባለግዙፍ ንብረት ነጋዴም ነበረ። እንዲሁም አላህ Subhanahu Wa Ta'ala ብዙ ልጆችም ለግሶታል። 7 ወንድ ልጆች እና 7 ሴት ልጆች ነበሩት። የብርቱ ኃይልና የሙሉ ጤንነት ባለቤት ነበረ። በብዙ የሚቆጠሩ ባልደረቦች ነበሩት። አላህ Subhanahu Wa Ta'ala የጸጋን አይነት ሁሉ ነው የሰጠው። አላህ Subhanahu Wa Ta'ala በምድር ላይ በጸጋ ካቀማጠላቸው ሰዎች መካከል አንዱ ነበረ አዩብ ዓለይሂ ሰላም። ግን ከዚህ ሁሉ በኋላ አላህ Subhanahu Wa Ta'ala ሊፈትነው ፈለገ። ለእርሱ መመከሪያ ሊሆን ዘንድ እርሱም ትዕግስትን በተመለከተ የሰዎች አርአያ እንዲሆን ፈለገ። እናም ፈተናው መጣ። ንብረቱ በሙሉ አለቀ። ንብረቱ ሁሉ አልቆ ፍጹም ደሃ ምስኪን እስኪሆን ደረሰ። ልጆቹም አንዱ ሌላኛውን እየተከተለ ሁላቸውም በሞት አለቁ። ወንድና ሴት ልጆቹ ሁላቸውም ነው የሞቱት። 14 ወንድና ሴት ልጆች አንዳቸውም ሳይተርፉ በሞት አለቁ። ይህ ሁሉ እርሱ በሕይወት ሳለና ነገሩን እያየው ነበረ። ሱብሃንአላህ። የሰው ልጅ ልጁ ሲሞት እንዴት እንደሚሰማው እናውቃለን። ያዕቁብ ዓለይሂ ሰላም ያዘነና የተከዘ ሆኖ የሐዘን ለቅሶን በማብዛቱ ምክንያት እንዴት አይኖቹ እንደታወሩ ታሪኩን አይተናል። ያ ሁሉ የሆነው ልጁ ሞቶበት ሳይሆን ዩሱፍ ዓለይሂ ሰላም ከቦታው ስለተሰወረና ከእርሱ ስለራቀ ነበረ። አዩብ ዓለይሂ ሰላም ግን 14 ልጆቹን አጥቷል። ከዚህም ባሻገር አላህ Subhanahu Wa Ta'ala በታላቅ በሽታ ፈተነው።
ህመሙ ጸንቶበት ከመሬት መንቀሳቀስ የማይችልና ተቀምጦ የሚዘወትር አደረገው። ከአካሉ ስጋ እየተቆረጠ ዱብ ዱብ እያለ ይወርድ ነበር። ፈተናው ታላቅ ደረጃን ደረሰ። አብረውት የነበሩት ባልደረቦቹ ራቁት። ወደ እርሱ የሚመጣ ወዳጅ ጠፋ። ይህ የደረሰበት በሽታ የሚተላለፍ እንዳይሆን በመስጋት ወደ እርሱ የሚቀርብ አልተገኘም። ሳይቀርቡ ከሩቅ ስፍራ ሆነው የሚያናግሩት ሁለት ባልደረቦች ሲቀሩ ሌሎች ሁሉ ራቁት። ታማኝ ባለቤቱ ስትቀር እርሱን የሚያገለግል አልተገኘም። አለይሃ ሰላም። ይህች ባለቤቱ እገዛን ታደርግለታለች። የምትመግበው፣ የምታጠጣው፣ የምታጥበው እና ካላት ንብረትም ምጽዋት የምታደርግለት እርሷ ነበረች። እርሷ ዘንድ ያለው ንብረት ሁሉ እስኪያልቅ ድረስ አገለገለችው። ከዚያም በኋላ ይህች ባለቤቱ በቅጥር እየሰራች ባለቤቷን አዩብን አለይሂ ሰላም ታኖረው ጀመረ። አላህ ነብይና መልእክተኛ አድርጎ የሾመው ሰው በዚህ መልክ ተፈተነ።
تعمل، تخدم الناس لكي تطعم زوجها. النبي المرسل، نبي مرسل، مبتلى بهذه الصورة. واستمر أيوب عليه السلام في هذا البلاء 18 سنة.
አዩብ ዓለይሂ ሰላም በዚህ ከባድ ፈተና ውስጥ 18 ዓመታትን አሳለፈ። ይህ ሁሉ ሲደርስበት ችግሩን ለማንም ሳይናገር በትዕግስት አሳለፈው። ለባለቤቱ እንኳ እንዲሆንኩ ብሎ ችግሩን አይናገርም። ተመልከቱ፣ ረጅም ዓመታትን በዚህ ሁኔታ በችግር በስቃይ በበሽታ አሳለፈ። ባለቤቱ እንዲህ አለችው፣ አንተ ነብይና መልእክተኛ ነህ፣ ምን አለ አላህን ለምነህ አላህ ከዚህ ችግር ቢገላግለን። ከመታገስ በቀር ጌታዬ ከዚህ ችግር ገላግለኝ ብሎ እንኳን አያውቅም። ከማመስገን ባሻገር ጌታዬ ሆይ መግበኝ፣ አድነኝ እና እንዲህ ባሉ ጉዳዮች እንኳን አይለምንም። አላህ በእርሱ ላይ ያስተላለፈውን ውሳኔ የወደደ ነበረ። እናም ባለቤቱ አንተ የተላክ የአላህ ነብይ ነህ፣ አላህን ለምን አትለምንም ስትል ጠየቀችው። አላህን ብትለምን ካለህበት ችግር ይገላግልሃል ትለዋለች። እርሱም ባለቤቴ ሆይ እኛ በተድላ ላይ ሆነን ስንት ጊዜን አሳለፍን እስኪ ንገሪኝ አላት። እኛ በጸጋ ላይ ሆነን ስንት ዓመታትን አስቆጠርን? 80 ዓመት በጸጋ ላይ በተድላ ላይ አሳልፈናል አለችው። 80 ዓመት በተድላና በደስታ አሳልፈናል። ከዚያን እኔ የምቸገርበት ዘመን ርዝመት በጸጋ የቆየሁበትን ዘመን እስኪስተካከል ድረስ ማለት 80 ዓመት እስኪሆን ድረስ አላህን ከዚህ ችግር አውጣኝ ብዬ መጠየቅን አፍራለሁ፣ ህፍረት ይሰማኛል ሲል መለሰላት። ይህን ስትሰማ ተስፋ ቆረጠች። ከችግር መላቀቅን ተስፋ ታደርግ ነበር። ታዲያ ይህ መከራ እስከ መቼ ይቻላል ስትል አማረረች። በዚህን ጊዜ አዩብ ዓለይሂ ሰላም ተቆጣ። አላህም ካዳነው እርሷ በማማረሯ ጸጋን በመርሳቷ አላህ ካዳነው 100 ግርፊያን ሊገርፋት መሐላን ማለ። በአላህ ውሳኔ ላይ እንዴት ተቃውሞን ታቀርቢያለሽ? ነገሩ በዚህ ቀጠለና ሰዎች እርሷን በቅጥር እንኳ ለማሰራት ፈቃደኛ የማይሆኑበት ጊዜ ደረሰ። ይህም ያንን ችግር ከባለቤቷ ወደ እነርሱ እንዳታስተላልፍ ሲሉ ነበር። በሽታው ተላላፊ ነው ብለው በመጠራጠራቸው ከእርሱ ወደ እነርሱ እንዳይተላለፍ ዘንድ እርሷን ሊቀጥሯት ፈቃደኛ አልሆኑ። በዚህ ሁኔታ ላይ የተራቡ ሆነው ሰነበቱ። በአንድ ዕለት ምግብን አመጣችለት። ምግብ ከየት ልታመጣ ቻለች ብሎም ተደነቀ። አልነገረችውም። ያን ያገኘችው ወደ ገበያ ሄዳ የረጅም ጸጉሯን ጉንጉን ሽጣ ነበር። የምትበላውን ነገር ለማግኘት ስትል ከፊል ጸጉሯን ቆርጣ ሸጠችው። ከቀናት በኋላ በዚህ መልኩ ያገኘችው ምግብ አለቀ፣ ተገባደደ። አሁንም ወደ ገበያ በመሄድ የተቀረውን ጸጉሯን ቆርጣ ሸጠችው፣ ምግብንም ገዛች። አዩብም ዓለይሂ ሰላም ይህ ምግብ እንዴት ሊኖርሽ ቻለ በማለት በአድናቆት ጠየቃት። ሰው በስራ ቀጥሮሽ ነበርን አላት። በፍጹም አለች። እናስ ይህ ምግብ ከየት ሊመጣ ቻለ አላት። ዝምታን መረጠች።
ደግሞ ደጋግሞ በችክታ ሲነዘንዛት ሲጠይቃት፣ በዚያን ጊዜ ራሷን ገልጣ አሳየችው። ጸጉሯም የተላጨ መሆኑን አየ። በዚህን ጊዜ ጉዳዩ እዚህ ደረጃ ላይ ሲደርስ አንድ በውስጡ ግልጽ የሆነ ልመናን ያላዘለን ቃል ተናገረ። አላህ ስብሓነሁ ወተዓላ በቁርአኑ ጌታውን እኔ መከራ አገኘኝ አንተም ከአዛኞች ሁሉ ይበልጥ አዛኝ ነህ ሲል በተጣራ ጊዜ አስታውስ ይላል። መግበኝ አድነኝ አላለም። አንተ ታያለህ፣ ያለሁበት ሁኔታ እንዲህ ያለ ነው፣ አንተ ደግሞ አዛኝ ነህ ነው ያለው። እኔ ያለሁበትን ነገር አንተ ከማንም በላይ አዋቂ ነህ፣ ታያለህ ጌታዬ። ይህንን ጉዳይ ማብራራት አስፈላጊ አይደለም፣ መለመንም አላስፈለገውም። አንተ ታውቃለህ በማለት ብቻ ተብቃቃ። ይህንን ነገር አላህ ስብሓነሁ ወተዓላ በሌላ አንቀጽ ላይ ወዝኩር ዐብደና አዩበ ኢዝ ናዳ ረበሁ አኒ መሰኒየ ሸይጣኑ ቢኑስቢን ወዐዛብ፣ ባሪያችንን አዩብንም አውሳላቸው እኔ ሰይጣን በጉዳትና በስቃይ ነካኝ ሲል ጌታውን በተጣራ ጊዜ ይላል። ችግርንና ስቃይን ጥራት ይገባውና ወደ አላህ ስብሓነሁ ወተዓላ አላስጠጋም። ስቃይን ያስጠጋው ወደ ሸይጣን ነው። ይህ አላህ ስብሓነሁ ወተዓላን ለማጥራት ሲል ነው። ይህም በሐዲስ በመጣው ዱዓ ወሸሩ ለይሰ ኢለይክ፣ ክፋት ወደ አንተ አይጠጋም የሚለውን የሚጠቁም ነው። ስቃይንና ጉዳትን ወደ አላህ ስብሓነሁ ወተዓላ አናስጠጋም። እዚህ ላይ ተመልከቱ። ያለበትን ሁኔታ ከመግለጽ ባሻገር እንዲህ አድርግልኝ ብሎ እንኳ አልጠየቀም፣ አልለመነም። ጌታዬ ሆይ ችግር ነካኝ፣ አንተ ከአዛኞች ሁሉ ይበልጥ አዛኝ ነህ እያለ ነው የተጣራው። በዚህን ጊዜ አላህ ስብሓነሁ ወተዓላ ፍላጎቱን የውስጥ ጥያቄውን መለሰለት። በየትኛውም ጊዜ አላህን ስብሓነሁ ወተዓላ ቢለምን መልስ ያገኝ ነበር። ነብይ ነው፣ ግን መታገስን ታገሰ። ከዚህም የተነሳ ሰብሩ አዩብ የአዩብ ትዕግስት በማለት ለተምሳሌትነት በቃ። የአዩብ ዓለይሂ ሰላም ትዕግስት በታሪክ ገጽታ እንደ ተምሳሌት ተደርጋ ትዘገባለች። በዚህ ሁኔታ አላህን ስብሓነሁ ወተዓላ በተማጸነ ጊዜ አላህ ስቃዩን አስወገደለት። ኡርኩድ ቢርጅሊክ፣ በእግርህ መሬቱን ምታ አለው። በእግሩ መሬቱን መታ፣ ወዲያውኑ ምንጭ ፈለቀች። ይህ ቀዝቃዛ መታጠቢያ መጠጥም ነው ተባለ። ከመሬት ቀዝቃዛ የሆነች ምንጭ ፈለቀች። አላህ ስብሓነሁ ወተዓላ ከዚህች ምንጭ ጠጣ፣ ከእርሷም ሰውነትህን ታጠብ አለው። ሊቃውንት ይህንን አስመልክተው እንደሚናገሩት በታጠበ ጊዜ በሽታው ከሰውነቱ ከላይኛው ክፍል ላይ ተወገደ፣ በጠጣውም ጊዜ ከአካሉ ውስጥ ያለው በሽታ ተወገደ ይላሉ። ይህች ታላቅ የሆነች የአላህ ስብሓነሁ ወተዓላ ጸጋ ነበረች። ጤናማ ሆኖ ቀጥ ብሎ ቆመ። ጠንካራ ሆኖ ጤናው ሙሉ በሙሉ ተመለሰችለት። ባለቤቱም በመጣች ጊዜ ልታውቀው አልቻለችም። ይህ የሆነው ሱብሃንአላህ በትንሽ ቆይታ ውስጥ ነው። አንድ ጤናማ ሰው እዛ አካባቢ ቆሞ አየች እና እባክህ አንተ ሰው ያንን ፈተና ያሰቃየውን የአላህ ነብይ አይተሃልን ስትል ጠየቀችው። እዚህ ተቀምጦ ትቼው ነበር የሄድኩት። እርሱ ጤናማ በሆነ ጊዜ የነበረውን መልክ የያዘ እንዳንተ ያለ ሰው አላየሁም አለች። እርሱ ጤናማ በነበረ ጊዜ ቁርጥ አንተን ይመስል ነበር አለችው። በዚህን ጊዜ አላወቅሽኝምን አላት። አንተ ማነህ ስትል ጠየቀች። እኔማ አዩብ ነኝ አላት። ሱብሃንአላህ፣ በጥቂት ቆይታ ውስጥ ይህ መሆኑ የሚገርም ነገር ነው። ከአላህ ስብሓነሁ ወተዓላ የሆነ ጸጋ ነው። አላህ ስብሓነሁ ወተዓላ የቤተሰብንም ጸጋ እንዲሁ መለሰለት። ኢብኑ አባስ ረዲየላሁ አንሁ አላህ ስብሓነሁ ወተዓላ እርሱም ብቻ ሳይሆን በዚህ ከባድ ፈተና ውስጥ እንዲህ ያለን ታላቅ ትዕግስት ያደረገችውን ባለቤቱንም ጭምር አበልጽገዋታል ይላሉ። እርሷንም እንደዚሁ ወደ ወጣትነቷ መለሳት።
አላህ ስብሓነሁ ወተዓላ የወጣትነቷን ውበት አላበሳት። ከዚያ በኋላ ለአዩብ ዓለይሂ ሰላም 26 ሴትና ወንድ ልጆችን ወለደችለት። አላህ ስብሓነሁ ወተዓላ ወአተይናሁ አህለሁ ቤተሰቦቹንም ሰጠነው ይላል። ወሚስለሁም ማዐሁም ከነርሱም ጋር የነርሱን ብጤ ሰጠነው ይላል። ማለት የጠፉትን ዝርያዎቹን እንደገና ተካለት። ቤተሰቦቹንም ከነርሱም ጋር መሰላቸውን ከኛ ዘንድ ለችሮታና ለተገዢዎች ለማስገንዘብ ሰጠነው ይላል። ጤናው ወዲያውኑ ተመለሰችለት። የባለቤቱ ወጣትነት ተመለሰች። እንደዚሁም ሀብቱ በፍጥነት ተመለሰ። ኢማም አሕመድና እንደዚሁም ሌሎች በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አዩብ ዐለይሂ ሰላም ሰውነቱን እየታጠበ ሳለ ቁጥረ ብዙ የአንበጣ መንጋዎች አረፉበት። ግን ያረፉበት የአንበጣ መንጋዎች የወርቅ አንበጦች ነበሩ ማለታቸው ተዘግቧል። አላህ Subhanahu Wa Ta'ala የወርቅ የአንበጣ መንጋ ላከለት። አዩብም ዐለይሂ ሰላም እያፈሰ እያፈሰ በልብሱ ውስጥ ይከት ጀመረ። ያን ጊዜ አላህ Subhanahu Wa Ta'ala አዩብ ሆይ አሁን ከምታየው ነገር የተብቃቃህ አድርጌህ የለምን? ባንተ ላይ እየዘነቡ ነው፣ ስለምን ታፍሳለህ? አለው። አዩብም ዐለይሂ ሰላም አሁን ጌታዬ በእርግጥ የተብቃቃሁ አድርገኸኛል፣ ግን ካንተ በረከት የተነፈኩ ልሆን አይቻለኝም ሲል መለሰ። ማለት የምሰበስበው ከአላህ Subhanahu Wa Ta'ala የሆነን በረከት ነው ማለቱ ነው። በዚህን መልክ ከአላህ Subhanahu Wa Ta'ala በሆነ ጸጋ ገንዘቡ፣ ቤተሰቦቹ፣ ጤናው ሙሉ በሙሉ ተመለሰለት። ይህ ሁሉ የሆነው ከዚያ ረጅም ከሆነው ስቃይና በእርሱም ላይ ከመታገስ በኋላ ነው። እንዲሁም አላህ Subhanahu Wa Ta'ala ለባለቤቱ እዝነት አድርጎላታል። እርሱ በመሐላ ጤናዬን ሳገኝ እገርፍሻለሁ ላላት መፍትሄን አላህ Subhanahu Wa Ta'ala መፍትሄን አስቀመጠ። ወኹዝ ቢየዲከ ضغثا በእጅህም ሰበዝን ያዝ። ድግፍ ማለት ከዚህ በፊት እንደተባለው የቀጫጭን የእንጨቶች ስብርባሪ አለያም ሰበዝ ማለት ነው። መልካሙና ውዳቂው የተቀላቀለበት የእንጨት ስብጣሪ። አላህ Subhanahu Wa Ta'ala በእጅህ 100 የሚሆኑ ቀጫጭን የእንጨት ስብርባሪዎችን ስብጥሮችን አለያም ሰበዝን ያዝ። ፈድሪብ ቢሂ ወላ ተሕነስ፣ በእርሱም ምታ መሐላህን አታፍርስ። ማለት 100 ጅራፍን እገርፍሻለሁ ባለው ምትክ 100 የሳር ሰበዞችን ይዞ በአንዴ መምታት ፍቅርን የሚጨምር ነገር። ባለቤቱን 100 ግርፋት እንደሚገርፋት ምሎ ስለነበር ለመሐላው መካሻ 100 ሰበዝን በእጅህ ያዝ፣ መሐላህንም ከቦታው አድርስ አታፍርስም አለ። በዚህ ሁኔታ አላህ Subhanahu Wa Ta'ala ለባለቤቱ ምህረትን አደረገለት።
من الله سبحانه وتعالى. يقول الله سبحانه وتعالى: وأيوب إذ نادى ربه أني مسني الضر وأنت أرحم الراحمين فاستجبنا له فكشفنا ما به من ضر وآتيناه أهله ومثلهم معهم رحمة من عندنا وذكرى للعابدين.
አዩብንም ጌታውን እኔ መከራ አገኘ አንተም ከአዛኞች ሁሉ የበለጠ አዛኝ ነህ ብሎ በተጣራ ጊዜ አስታውስ። ጥሪውን ሰማነው፣ ያለበትንም መከራ ገለጥን፣ ቤተሰቦቹንም ከነርሱ ጋር መሰላቸውን ከኛ ዘንድ ለችሮታና ለተገዢዎች ለማስገንዘብ ሰጠነው ይላል። በሌላ አንቀጽ ደግሞ ባሪያችንን አዩብን ጌታውን እኔ ሰይጣን በጉዳትና በስቃይ ነካኝ ሲል ጌታውን በተጣራ ጊዜ አውሳላቸው አልነው። በእግርህ መሬቱን ምታ፣ ይህ ውሃ መታጠቢያ ቀዝቃዛ መጠጥም ነው። ቤተሰቦቹን ከነርሱ ጋር መሰላቸውንም ከኛ ዘንድ ለችሮታና ለልቦና ባልተቤቶች ማስታወሻ ይሆን ዘንድ ሰጠነው። በእጅህም ሰበዝን ያዝ፣ በእርሱም ምታ፣ መሐላህን አታፍርስ አልነው። ታጋሽ ሆኖ አገኘነው። ምን ያምር ባሪያ ወደ ጌታው ተመላሽ ነው ይላል። ይህች የአዩብ ዓለይሂ ሰላም ታሪክ ነች። ከእርሱ በኋላ ብዙ የታሪክ ጸሐፍት የአዩብ ዓለይሂ ሰላም ልጅ ነው ብለው የተናገሩለት ሌላ ነብይ ብቅ አለ።
አላህ ስብሓነሁ ወተዓላ ወኢስማዒለ ወኢድሪሰ ወዘልኪፍል ኩሉም ሚነ الصابሪን፣ ኢስማዒልንም ኢድሪስንም ዘልኪፍልንም ሁላቸውም ከታጋሾቹ ናቸው ይላል። ወአድኸልናሁም ፊ ረሕመቲና ኢነሁም ሚነ الصالሒን፣ በእዝነታችንም ውስጥ አስገባናቸው እነርሱ ከደጋጎቹ ናቸው ይላል። አላህ ስብሓነሁ ወተዓላ ኢስማዒልን ኢድሪስንና ዘልኪፍልን ከታጋሾችና ከደጋጎች ከመልካሞች መካከል ናቸው ሲል ጠቅሷቸዋል። ዙልኪፍል ኢብኑ አዩብ ይባላል ዓለይሂም ሰላም። አላህ ስብሓነሁ ወተዓላ በዚህ ቦታ በሱረቱል አንቢያ እንዲሁም በቁርአን በሌላም ቦታ ላይ ወዝኩር እስማዒለ ወልየሳዕ ወዘልኪፍል ወኩሉም ሚነል አኽያር፣ እስማዒልን የሳዕንም ዘልኪፍልንም አውሳላቸው ሁላቸውም ከመልካሞቹ ናቸው ይላል። ትዕግስትን ከአባቱ ከአዩብ ዓለይሂ ሰላም ወረሰ። የዘልኪፍል ዋና ስሙ ቢሽር ይባላል። ቢሽር ኢብኑ አዩብ ዓለይሂ ሰላም። ዘልኪፍል በመባል የተሰየመው ለህዝቦቹ በጉዳያቸው ሁሉ ሊበቃቸውና ስለነሱ ሊጠየቅ ኃላፊነትን በመውሰዱ ነው። ማንም ሰው ጉዳይ ቢገጥመው እርሱ ተጠሪነቱን ይወስዳል። በመካከላቸው በፍትህ ይፈርድ ዘንድ ዳኝነትን ወሰደ። ከአላህ የሆነን ትእዛዝ ሊፈጽም ኃላፊነትን ወሰደ፣ ፈጸመም። በእያንዳንዱ ሌሊት በስግደት ለአላህ ሊቆም ዘንድ ኃላፊነትን ወሰደ። በቀንም ለአላህ Subhanahu Wa Ta'ala ይጾም ዘንድ ኃላፊነትን ወሰደ። ላይቆጣና ንዴትም ላይቆጣጠረው ዘንድ ተጠያቂነትን ወሰደ። በምድር ላይ የወሰደውን ኃላፊነት ያላጎደለና በቦታው ያደረሰ ሲሆን ቆየ። ኃላፊነቱንም የተወጣ ሆኖ በዚህ መልክ ቆይቶ ሞተ። ለዚህም ዙልኪፍል በመባል ተሰየመ። ከቁርአን እንዲሁም ከታሪክ ጸሐፍት ከዚህ ያለፈ ታሪክ አልተዘገበም። አላህ ሱብሓነሁ ወተዓላ በቁርአኑ ከጠቀሳቸው ሰዎች መካከል አስሓቡ ረስ ይገኙበታል። አላህ ሱብሓነሁ ወተዓላ ወዓደን ወሰሙደ ወአስሓበ ረስ ወቁሩነን በይነ ዛሊከ ከሲራ፣ ዓዶችን ሰሙዶችን የረስ ባልደረቦችንም እና በእነዚህ መካከል ብዙ ትውልዶችን ሲል ጠቅሷቸዋል። ወኩለን ضربና ለሁ الአምሳል ወኩለን ተበርና ተትቢራ፣ ሁላቸውንም ምሳሌን አቀረብንላቸው፣ ሁላቸውንም ማጥፋትን አጠፋናቸው ይላል። ከዚህ እንደምንረዳው ዓድ፣ ሰሙድ እና አስሓቡ ረስ ከጠፉት ህዝቦች መካከል የነበሩ መሆናቸውን ነው። አላህ Subhanahu Wa Ta'ala በሌላ አንቀጽ ከነርሱም ከመካ ከሃዲያን በፊት የኑህ ህዝቦች፣ የረስ ባልደረቦች፣ ሰሙድ፣ ዓድ እና ፈርዖን፣ የሉጥ ወንድሞችም፣ የአይከት የጫካይቱ ባልደረቦችም፣ የቱባዕ ህዝቦችም አስተባበሉ። ሁላቸውም መልእክተኞችን አስተባበሉ። እናም የቅጣት ቃሉ ተረጋገጠ ይላል። አስሓቡል አይካ ማለት የሹዓይብ ህዝቦች ናቸው። ዓብዱላህ ኢብኑ ዓባስ ረዲየላሁ አንሁ አስሓቡ ረስ ማለት ከሰሙድ መንደሮች መካከል የአንድ መንደር ነዋሪዎች ናቸው ይላሉ። አስሓቡ ረስ ነብይ መጣላቸው። የታሪክ ጸሐፍት እንደሚናገሩት ወደ እነኚህ ህዝቦች የተላከው ነብይ ስም ሐንዘላ ኢብኑ ሰፍዋን ይባላል ይላሉ። እነዚህ ህዝቦች ይህ ነብያቸው ወደ አላህ መንገድ የሚጠራቸው ሆኖ በመጣቸው ጊዜ አስተባበሉት። ከዚህም አልፈው ገደሉት። አስከሬኑንም በረስ በውሃ ጉድጓድ ውስጥ ጣሉት። ከዚህም የተነሳ አስሓቡ ረስ በመባል ተሰየሙ። በጥፋታቸውም ምክንያት አላህ Subhanahu Wa Ta'ala ተቆጥቶባቸው ሁላቸውንም ከምድረ ገጽ አጠፋቸው።
سبحانه وتعالى. وننتقل الآن إلى قصة نبي كريم عظيم، قصته من القصص النادرة في القرآن، ذلك هو يونس عليه السلام.
يونس ابن متى.
አሁን ወደ ታላቅ ነቢይ ታሪክ እንሸጋገር። የእርሱ ታሪክ ቁርአን ውስጥ ከተጠቀሱት አምሳያ ከሌላቸው ታሪኮች መካከል አንዱ ነው። እርሱም ዩኑስ ኢብኑ መታ ይባላል። የሌሎች ነቢያት የዘር ግንድ እንደተጠቀሰው አይነት የዘር ግንዱ አልተጠቀሰም። ዩኑስ ኢብኑ መታ መሆኑንና ከኢብራሂም ዓለይሂ ሰላም የዘር ግንድ መሆኑ ብቻ ነው የተጠቀሰው። ዩኑስ ዓለይሂ ሰላም እንደዚሁም ዙኑን ተብሎም ይጠራል። ኑን ማለት አሳ ነው። ስለዚህም የአሳው ባለቤት ማለትን ይሰጣል። ሳሒቡል ሑት ተብሎም ተጠርቷል። አላህ ሱብሓነሁ ወተዓላ በቁርአን ውስጥ በሁለቱም ስያሜ ዙኑን እና ሳሒበል ሑት ብሎ ጠቅሶታል። ዩኑስ ሲልም ጠርቶታል። እነኚህ ሁሉ ለዩኑስ ዓለይሂ ሰላም የዋሉ ስያሜዎች ናቸው። አላህ ሱብሓነሁ ወተዓላ ነይነዋ ወደምትባል ታላቅ መንደር ላከው። ነይነዋ የምትገኘው በሰሜን ኢራቅ ነው። ዲጅላ የሚባል ወንዝ የሚለያቸው ሲሆን ከመውሱል ከተማ ባሻገር ትገኛለች። መውሱል የምትገኘው በዲጅላ ወንዝ አጠገብ ሲሆን ነይነዋ ደግሞ ከእርሷ ባሻገር ባለው ክልል ላይ ትገኛለች። ኢብኑ ከሲር ረሒመሁላህ እንደሚናገሩት በዘመናቸው የነይነዋ ከተማ ቅሪት እና በእርሷም ውስጥ በአፍጢሙ የተደፋ አንድ ትልቅ ጣዖት የነበረ መሆኑን ተናግረዋል። አላህ ሱብሓነሁ ወተዓላ መልእክተኛ አድርጎ ወደ ነይነዋ መንደር ላከው። አላህ ሱብሓነሁ ወተዓላ ወኢነ ዩኑስ ለሚነል ሙርሰሊን፣ ዩኑስም በእርግጥ ከመልእክተኞች ነው ይላል። በነይነዋ ቁጥረ ብዙ የሆኑ ሰዎች ይኖሩ ነበር። አላህ ሱብሓነሁ ወተዓላ ወአርሰልናሁ ኢላ 100,000 አው የዚዱን፣ ወደ 100,000 ሰዎች ላክነው ከቶውንም ይጨምራሉ ይላል። ከ100,000 በላይ ናቸው። ከ100,000 በላይ ስንት ይጨምራሉ በሚለው ጥያቄ ዙሪያ አንዳንድ ሊቃውንት 20,000 ይጨምራሉ ብለዋል። ይህ ትልቅ ቁጥር ነው። የነይነዋ ነዋሪዎች በክህደት ላይ ነበሩ። ዩኑስ ዓለይሂ ሰላም ለዓመታት ጥሪ ያደረገላቸው፣ እነርሱ ግን ከክህደታቸው ፍንክች አላሉ። ከዚህም አልፈው አምባገነንና ድንበር አላፊ ሆኑ። ከእርሱ ቀደም በተላኩት ነቢያት ላይ እንደተደረገው ሁሉ በጉዳት እንደሚደርሱት ያስፈራሩት ጀመረ። በዚህን ጊዜ እርሱም ያስጠነቅቃቸው ገባ።
قال لكم مهلة 3
ለእናንተ የ3 ቀናት ቆይታ ብቻ አላችሁ አላቸው። በክህደታቸው እጅግ የተቆጣ ሆኖ ከዚያች መንደር ወጣ። አላህ Subhanahu Wa Ta'ala ለ3 ተከታታይ ቀናት እንዲያስጠነቅቃቸው ፈቃድን ሰጥቶት ነበረ። ግን ጥሏቸው እንዲሄድ አልፈቀደለትም። ግን እርሱ የተቆጣ ሆኖ ከመኖሪያቸው ክልል ወጣ። አላህ Subhanahu Wa Ta'ala ወዘኑኒ ኢዝ ዘሀበ ሙጋዲበን፣ ያሳውንም ባልተቤት የተቆጣ ሆኖ በሄደ ጊዜ አስታውስ ይላል። አንዳንድ ተንታኞች በአላህ ውሳኔ ተቆጥቶ ነው የሄደው ብለው ይናገራሉ። ይህ አይሆንም። ከነቢያት መካከል ሆኖ እንዲህ አይሆንም። እርሱ የተቆጣው በህዝቦቹ ላይ እንጂ በአላህ ላይ አይደለም። ማስጠንቀቂያው እንደሚጠፉ የሚነግራቸው እስኪሆን ድረስ ደርሶ ነበር። ያለ አላህ Subhanahu Wa Ta'ala ፈቃድ መንደሪቱን ጥሎ ወጣ። ወዘኑኒ ኢዝ ዘሀበ ሙጋዲበን ፈዘነ አን ለን ነቅዲረ ዐለይህ፣ የዓሣውንም ባልተቤት ተቆጥቶ በሄደ ጊዜ አስታውስ፣ በእርሱም ላይ ፈጽሞ የማንፈርድበት መሆናችንን ጠረጠረ ይላል። እዚህም ላይ ብዙ ሰዎች የተሳሳተ ትንታኔን ይሰጣሉ። ኢማሙ ራዚ ረሒመሁላህ አላህ Subhanahu Wa Ta'ala በአንድ ነገር ላይ አይችልም ብሎ ያለ ሰው በእርግጥ ክዷል ይላሉ። አላህ Subhanahu Wa Ta'ala በእርሱ ላይ ችሎታ የለውም ብሎ የሚያምን ሰው ከሃዲ ነው። በእርግጥ በዚህ አለን ነቅዲረ ዐለይህ በሚለው ሐረግ የተፈለገው ነገር አላህ Subhanahu Wa Ta'ala እርሱን አንዳችን ነገር ማድረግ እንደማይችል ማሰብ ሳይሆን በታላቁ ዘገባ ከሙዓዊያ ረዲየላሁ ዐንሁ የተዘገበው ነገር አይነት ነው። በዚህ ዘገባ ሙዓዊያ ረዲየላሁ ዐንሁ ለእብኑ አባስ ረዲየላሁ ዐንሁማ በትላንትናው ሌሊት የቁርአን ማዕበል አማታኝ አሉ። በቁርአን ውስጥ አንቀጾችን አንብቤ እንድዋልል ያደረገችኝ አንድ ቦታ አለች ማለታቸው ነው። በውስጧም ሰመጥኩ። ከሰመጥኩበት መውጣት አልቻልኩም። ባንተ ቢሆን እንጂ መውጣት አልችልም ሲሉ ኢብኑ አባስን አማከሯቸው። ከዚህ ውስጥ የሚያወጣኝ ኢብኑ አባስ እንጂ ማንም የለም ሲሉ ተናገሩ። ምክንያቱም ኢብኑ አባስ ረዲየላሁ ዐንሁ ከሰሃቦች መካከል ቁርአንን በተመለከተ እጅግ ሊቅ ስለነበሩ ነው። ኢብኑ አባስም ረዲየላሁ ዐንሁ ምንድነች ያቺ አንቀጽ ብለው ጠየቁ። ሙዓዊያ ረዲየላሁ ዐንሁ የአላህ ነብይ የሆነው ዩኑስ ዓለይሂ ሰላም አላህ በእርሱ ላይ ቻይ እንዳልሆነ ይጠረጥራል እንዴ ሲሉ ጠየቁ። በዚህን ጊዜ ኢብኑ አባስ ረዲየላሁ ዐንሁ ነገሩ አንተ እንዳሰብከው አይደለም፣ ይህ ፍርድ እንጂ ችሎታ ማለት አይደለም አሉ። ወመን ቁዲረ ዐለይሂ ሪዝቁሁ እንደተባለው አይነት ነው። ስለዚህ ፈዘነ አለን ነቅዲረ ዐለይሂ ማለት እኛ በእርሱ ላይ የማንፈርድበት ወይ ነገርን የማናጠናበት መሆናችንን ጠረጠረ ማለት ነው። እርሱ ያለ አላህ ፈቃድ ከመንደሪቱ በወጣ ጊዜ አላህ እንዲሁ ሳይቀጣው ይተዋል ማለትን ነው የጠረጠረው። የዚህም ጥርጣሬ ምንጩ እርሱ የተከበረ ነብይ ሲሆን ህዝቦቹ ደግሞ ቅጣት የሚገባቸው ከሃዲያን ናቸው። ስለዚህ ቅጣቱ እነርሱን እንጂ እኔን አይመለከተኝም ብሎ ማሰቡ ነበር። የአላህ ቁጣ ስለተረጋገጠባቸው ማስጠንቀቂያ ተሰጥቷቸዋል። ስለዚህም ያለ ፍቃድ ብወጣም አላህ አይቆጣብኝም፣ በእነርሱ ላይ ግን ይቆጣል፣ ቅጣትን ያወርዳል ብሎ አሰበ። እናም ወዘኑን ኢዝ ዘሀበ ሙጋዲበን ፈዘነ አን ለን ነቅዲረ ዐለይህ የሚለው የአላህ ቃል ትንታኔው ይህን ይመስላል። ዩኑስ ዓለይሂ ሰላም ህዝቦቹን ትቶ ያለ አላህ Subhanahu Wa Ta'ala ፈቃድ መንደሪቱን ጥሎ ወጣ። አላህ Subhanahu Wa Ta'ala በእነርሱ ላይ ስለተቆጣ እርሱ እንዲህ በማድረጉ ምንም ወቀሳ እንደማይደርስበት አስቦ ነው ጥሎ የወጣው። ከዚያም ወደ ባህር አመራ። በዚያን ጊዜ በነይነዋ ከተማ ላይ የቅጣት ምልክቶች ይታዩ ጀመረ፣ ያንዣብቡ ጀመረ። ታላቅና ጥቁር ዳመና ወደ እነርሱ አቅጣጫ መጣች። ከጥቁሯ ዳመና መካከል በሚገርም ሁኔታ የእሳት ፍንጣቂ ይታይ ጀመረ። ይህችን ጥቁር ዳመና በመጀመሪያው ቀን አስተዋሉ። ዩኑስ ዓለይሂ ሰላም ከዚህ በፊት እንዳስጠነቀቃቸው ሁሉ ቅጣቱ በእነርሱ ላይ እንደሚረጋገጥ አወቁ። እነርሱ ከዚህ በፊት በሉጥ ህዝቦች ላይ የተከሰተውን ነገር ያውቁ ነበር። ስጋት ጨበጣቸው። አለቆችና መሪዎቻቸው ተሰባሰቡ። በአላህ ይሁንብን፣ ይህ መጥፊያችን ነው አሉ። ከእናንተ በፊት ያሉ ከሃዲ ህዝቦችን ያገኘው አይነት እናንተንም ያገኛችኋል አሏቸው። ሰዎችን ሰብስቡ አሏቸው። ሰዎችም ተሰበሰቡ። በጉዳዩ ላይ ተነጋገሩ። ዩኑስ እውነትን ተናግሯል አሉ። በአላህ ይሁንብን፣ ቅጣቱም ይህ ነው አሉ። ከአላህ ቅጣት ማምለጫ የላችሁም። በአላህ ማመናችሁና ለጥፋታችሁ ምህረትን መጠየቃችሁ እንጂ ሌላ ነገር አያድናችሁም ተባባሉና በዚህን ጊዜ ሁላቸውም አመኑ። ዩኑስ ዓለይሂ ሰላም እነሱ ባመኑበት ጊዜ በዚያ ቦታ የለም። 120,000 ሰዎች ሁላቸውም አመኑ። ውዳቂ ልብሶችን ለብሰው ያለቅሱና ወደ አላህ Subhanahu Wa Ta'ala ይዋደቁ ጀመር። አላህን Subhanahu Wa Ta'ala ምህረትን ይጠይቁት ገቡ። ወደ ኮረብታዎች ወጡ። ሴቷም ልጅም እንዲያለቅሱ እናትና ልጅን ነጣጠሉ። በዚህም ከአላህ የሆነችን እዝነት እንድትወርድ ከጀሉ። ቅጣት ከበላያቸው አንዣቧል፣ ተጋርጧል። እያለቀሱ ለአላህ እየተዋደቁና አላህን ምህረትን እየጠየቁ ለ3 ቀናት ያህል ቆዩ። በዚህን ጊዜ አላህ Subhanahu Wa Ta'ala አዘነላቸውና ቅጣቱን አስወገደላቸው። ፈለውላ ካነት ቀርየቱን አመነት ፈነፈዐሃ ኢማኑሃ ኢላ ቀውመ ዩኑስ ለማ አመኑ ከሸፍና ዐንሁም ዐዛበ አልኺዝይ ፊል ሐያት ዱንያ ወመተዕናሁም ኢላ ሒን። ከዩኑስ በፊት ካለፉት ከተሞች ያመነችና እምነቷ የጠቀማት ከተማ ለምን አልኖረችም? ግን የዩኑስ ህዝቦች ባመኑ ጊዜ በቅርቢቱ ህይወት የውርደትን ቅጣት ከነርሱ ላይ አነሳንላቸው፣ እስከ ጊዜም ድረስ አጣቀምናቸው ይላል። እስከ ፍርዱ ዕለት አጣቀምናቸው ማለቱ ነው። ቅጣት አይወርድባቸውም። ኢብኑ ከሲር በዚህች አንቀጽ ትርጉም ዙሪያ ሲናገሩ ፈለውላ ካነት ቀርየቱን አመነት ማለት ትርጉሟ ከአንተ በፊት ካለው ታሪክ ውስጥ ሙሉ በሙሉ ያመነች መንደር ታውቃለህን ማለት ነው። ከዚህ የምንረዳው ከዩኑስ ዓለይሂ ሰላም ህዝቦች በፊት ሙሉ በሙሉ ማመን ለማንም ያልተገኘ መሆኑን ነው። በውስጧ ከሃዲያንን አለያም መናፍቃንን የያዘች ብትሆን እንጂ ማኒትም መንደር የለችም፣ አላለፈችም ማለትን ያስይዛል። የዩኑስ ዓለይሂ ሰላም ህዝቦች ግን ሁላቸውም በክህደት ላይ ከቆዩ በኋላ ወደ እምነት ተመለሱ። ይህ ከአላህ ሱብሓነሁ ወተዓላ የሆነ ተአምርና እዝነት ነው። ዩኑስ ዓለይሂ ሰላምን በተመለከተ እርሱ በእነርሱ ምን እንደተከሰተ የሚያውቀው ነገር የለውም። ኢዝ አበቃ ይላል። በአረብኛ አበቀ የምትለዋ ቃል አንድ ባሪያ ከጌታው ሸሽቶ በሚጠፋ ጊዜ ኮበለለ ለማለት የሚጠቀሙባት ቃል ነች። እናም አልዓብዱል አብቅ የኮበለለው ባሪያ ለማለት ይህን ይጠቀሙበታል። አላህ ስብሓነሁ ወተዓላ እንደሚነግረን ዩኑስ ዓለይሂ ሰላም የአላህን ትእዛዝ ሳይቀበል ኮበለለ፣ ህዝቦቹን ጥሎ ሸሸ። ወደ አንድ ታንኳ መርከብ ሄደ። መርከቢቱ በሰዎች የተጨናነቀች ነበረች። ሰዎች ከብደዋታል። ኢዝ አበቀ ኢለል ፉልክ አልመሽሁን ወደ ተሞላው መርከብ በኮበለለ ጊዜ አስታውስ ይላል። መርከቧ ተንቀሳቀሰች። ከዚያን ታላቅ ማዕበል ተነሳ። ባህሩ ተናወጠ። ሊሰጥሙ ቀረቡ። እናም ከጓዙ ቀንሱ ተባባሉ። ከዚያን የተወሰኑ ዕቃዎችን ወደ ውሃው በመወርወር ይቀናንሱ ጀመሩ። እነርሱ ዘንድ ያሉትን ዕቃዎች ወርውረው አሁንም ግን መርከቢቱ ከብዷታል። በእርግጥ መርከቢቱ ጓዝ ቀነሰላት። ቢሆንም ግን አሁንም ክብደቷን ይዛ መንቀሳቀስ አልቻለችም። ቀጥለው እንግዲያ ሰዎችንም መቀነስ አለብን አሉ። መርከቢቱ እንዲቀላት የተወሰኑ ሰዎችን መቀነስ አለብን፣ አለበለዚያ በክብደቷ ምክንያት መርከቢቱ ልትሰምጥ ነው፣ ሁላችንም እናልቃለን አሉ። ስለዚህ ዕጣ እንጣጣል። ዕጣ የወደቀበትን ሰው ወርውረን ክብደትን እንቀንስ አሉ። በዚሁ መልክ መርከቢቱ እስክትቀል ድረስ እንዲህ እናድርግ ተባባሉና ዕጣ መጣጣልን ሲጀምሩ የመጀመሪያው ዕጣ የወጣው ለዩኑስ ዓለይሂ ሰላም ሆነ። በፍጹም አይሆንም። ይህ የስግደት ምልክት በግንባሩ ላይ የሚገኝ ወጣትን እንዴት እንወረውራለን? አንወረውርም አሉ። ተውት፣ አትወርውሩት። ከዚያስ ለሁለተኛ ጊዜ ዕጣ እናውጣ አሉ። ለሁለተኛ ጊዜ ዕጣ ቢጥሉም አሁንም የዩኑስ ዓለይሂ ሰላም ዕጣ ወጣ። እነርሱም ከዚህ ነገር ተገረሙ። ለሶስተኛ ጊዜ እናውጣ አሉ። ለሶስተኛ ጊዜም ቢያወጡ አሁንም የዩኑስ ዓለይሂ ሰላም ዕጣ ወጣ። አላህ Subhanahu Wa Ta'ala ፈሳሃመ ፈካነ ሚነል ሙድሐዲን፣ ዕጣም ተጣጣለ ከተሸነፉትም ሆነ ይላል። በየተራው ተሸናፊ ሆነ። ሙድሐድ የተሸነፈ ማለት ነው። በወረወረ ቁጥር ይሸነፋል። በመጨረሻ ይህንን ሰው መወርወራችን የግድ ነው አሉና ከመርከቢቱ አውጥተው ሲወረውሩት ባህሩ ሰከነ፣ ማዕበሉ ቆመ። ለካስ የታሰበው እርሱ ስለነበር ነው። ወዴት ነው የሚሸሸው? ነገርን የማናጠብበት አድርጎ አሰበን ይላል። አላህ Subhanahu Wa Ta'ala አሳየ። በባህር ውስጥ ተወረወረ። ፈልተቀመሁ الحوት አሳዋጠው ይላል። አልሑት ትልቁ አሳ፣ አሳ ነባሪ ማለት ነው። እኛ እንደምንለው አሳ አይነት ሳይሆን በጣም ግዙፍ የሆነ አሳ ነው። ስለዚህ ከመርከቢቱ በተወረወረ ጊዜ ወዲያውኑ ፈልተቀመሁ الحوት ወሁወ ሙሊም፣ እርሱም ተወቃሽ ሲሆን አሳው ዋጠው ይላል።
فالتقمه الحوت وهو مليم. فأوحى الله سبحانه وتعالى إلى الحوت: لا لحما ولا تهشم له عظما.
እጣው ሶስት ጊዜ ሲወጣ ጥፋተኛ እንደሆነ አወቀና ራሱን መውቀስ ጀመረ። የተውበት የመጀመሪያው ደረጃ አንድ ሰው ጥፋተኛ መሆኑን ማወቁ ነው።
أوامر للحوت: لا تأكل لحم يوسف ولا تكسر عظامه،
እንዴት ይህንን አደረግኩ ብሎ ራሱን መውቀስ መጀመሩ ነው።
لا تأكل له لحما ولا تهشم له عظما، فإن يوسف ليس لك رزقا وإنما بطنك له سجن.
ከዛን አላህ Subhanahu Wa Ta'ala ወደ ዓሣው መልእክትን አስተላለፈ። ላ ተአኩል ለሁ ለሕማ ወላ ተህሽም ለሁ ዐዝማ፣ ስጋውን እንዳትበላ አጥንቱን እንዳትሰብር የሚል ትእዛዝ ለዓሣው ከአላህ Subhanahu Wa Ta'ala ዘንድ ተላለፈለት።
الحوت انظروا إلى قدرة الله عز وجل.
እነሆ ዩኑስ ላንተ ምግብ አይደለም፣ እነሆ ሆድህ ለእርሱ እስር ቤት ነው የሚል ትእዛዝ ከአላህ Subhanahu Wa Ta'ala ወደ ዓሣው ተላለፈ።
وبقى الحوت في بطن أقل الروايات أنه بقى في بطن الحوت 3
የሚገርም እስር ቤት ነው። የዓሣ ሆድ እስር ቤት ሲሆን ተመልከቱ።
وروايات
የአላህን Subhanahu Wa Ta'ala ችሎታ እስኪ አስተውሉ።
أكثر الروايات تشير إلى أنه بقي
ከመጡት ዘገባዎች መካከል ዩኑስ ዓለይሂ ሰላም በዓሣ ሆድ ውስጥ ቢያንስ ለ3 ቀናት ቆየ።
40 40
ሌላው ዘገባ 7 ቀናት ሲል ከመጡት ዘገባዎች መካከል ረጅሙን ጊዜ የጠቆመው 40 ቀናትን ቆይቷል የሚለው ነው።
ثم فنادى الظلمات،
የዓሣው ሆድ ውስጥ ሆኖ አላህን ይለምን ጀመረ። ፈናዳ ፊ ዙሉማት፣ በጨለማዎችም ውስጥ ሆኖ ተጣራ ይላል።
بطن الحوت وظلمة الليل، وظلمة الليل تجمعت عليه دار ولا شيء في بطن الحوت والبحر
ጨለማዎቹ ስንት ናቸው? 3። አንደኛ የዓሣው ሆድ፣ ሁለተኛ የባህሩ ጨለማና ሶስተኛ የሌሊቱ ጨለማ ናቸው።
ظلمات مظلم.
እነኚህ ጨለማዎች ሁላቸውም ተሰባሰቡበት። ምንም ነገርን ለማየት የማይቀርብ ሆነ።
يقول الله سبحانه وتعالى: فلولا أنه كان من المسبحين للبث في بطنه إلى
በዓሣ ሆድ በባህር ውስጥና በሌሊት ጨለማ ምን ሊታይ ይችላል? አላህ Subhanahu Wa Ta'ala ፈለውላ አነሁ ካነ ሚነል ሙሰቢሒነ ለለቢሰ ፊ በጥኒሂ ኢላ የውሚ ዩብዓሱን፣ እርሱ ለጌታው ከአወዳሾቹ ባልሆነም ኖሮ እስከሚቀሰቀሱበት ቀን ድረስ በሆዱ ውስጥ በቆየ ነበር ይላል።
لولا أنه بدأ يسبح الله عز وجل وترك الدعاء فقط التسبيح.
እርሱ አላህን በማወደስ ባይጀምር በቀጥታ መለመንን ትቶ አላህን ማወደስን ባይያያዝ ጉድ ይሆን ነበር።
وجاءت روايات أنه لما نزل به الحوت أعماق بدأ يسمع تسبيح المخلوقات، فكأن الله سبحانه وتعالى
በአንድ ዘገባ እንደወረደው ዩኑስ ዓለይሂ ሰላም በባህር ውስጥ ወደ አሳው ሆድ ሲገባ እዛ ያሉ ፍጡራን አላህን ሲያወድሱ ሰማ ይላል።
فبدأ يسبح. يقول الله سبحانه وتعالى: فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين.
አላህ Subhanahu Wa Ta'ala እኔን አጥራኝ ብሎ ያሳወቀው ይመስላል። እናም አላህን Subhanahu Wa Ta'ala ያወድስ ጀመረ።
هذا التسبيح هذا
ፈናዳ ፊ ዙሉማት አላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን፣ በጨለማዎችም ውስጥ ሆኖ ካንተ በቀር ሌላ አምላክ የለም፣ ጥራት ይገባ፣ እኔ በርግጥ ከበዳዮቹ ነበርኩ በማለት ተጣራ ይላል።
خرج من هذا الرسول ينفذ أوامر له بدقة، أي إشارة بما اتفق له يستحق عليه
ይህ ሁሉ እርሱ አላህ Subhanahu Wa Ta'ala ሳይፈቅድ የመጣ በመሆኑ ነው።
هذا
ለምን?
للنبي صلى الله عليه التزام بأوامر الله
መልእክተኛ ስለሆነ ነው። መልእክተኛ ደግሞ የላከውን አካል ትእዛዝ በትክክል መፈጸም አለበት።
ولا يفعل شيئا من الله سبحانه وتعالى.
የላከውን አካል በምንም ሁኔታ ቢያምጽ ቅጣት ይገባዋል።
فأكثر من التسبيح عليه السلام: لا إله إلا أنت سبحانك إني كنت من الظالمين.
በዚህ አንቀጽ ውስጥ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የአላህን ትእዛዝ በትክክል እንዲፈጽሙ ለየት ያለ ማስታወሻ ተሰጥቷቸዋል።
يقول النبي صلى الله عليه وسلم، خرج الترمذي ويرويه الإمام أحمد والترمذي والنسائي وغيرهما، وهو يونس إذ هو في بطن الحوت: لا إله إلا أنت سبحانك إني كنت من الظالمين.
በአላህ Subhanahu Wa Ta'ala ፈቃድ ቢሆን እንጂ አንዳች ነገርንም እንዳይሰሩም ማስታወሻ ተሰጥቷቸዋል። እናም ዩኑስ ዓለይሂ ሰላም አላህን ከማወደስ አበዛ። ላ ኢላሃ ኢላ አንት ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን በማለት ደጋግሞ አላህን ማወደስን ተያያዘው።
فإنه لم يلبث الظالم لم يلبث في بطن الحوت
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ኢማሙ አሕመድ፣ ትርሚዚ እና ነሰኢ በዘገቡት ሐዲስ ላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን በምትለዋ የዩኑስ ዓለይሂ ሰላም ጥሪ ማንም ሙስሊም በአንዳች ነገር አላህን አይለምንም አላህ ልመናውን ቢቀበለው እንጂ ብለዋል።
لا دعوة مستجابة، السبحات الضر، في تفريج الكروبات. لا إله إلا أنت كنت من الظالمين.
ይህች አላህ Subhanahu Wa Ta'ala የሚቀበላት ጥሪ ነች።
فنجاه الله سبحانه وتعالى.
አላህ ከሚቀበላቸው ዱዓዎች መካከል አንዷ ነች።
فاستجبنا له ونجيناه من الغم وإنا لننجي المؤمنين.
በተለይ ጉዳትን ለመገላገል፣ ጭንቅን ለማስወገድ፣ ከመከራ ለመውጣት አይነተኛ ዱዓ ነች።
قال أحد الصحابة النبي صلى الله عليه وسلم قال: يا رسول يونس في بطن الحوت لا إله إلا أنت سبحانك إني كنت من الظالمين.
ላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን። እንዲህ ሲልም አላህን Subhanahu Wa Ta'ala ሲለምን ከዚያ ጭንቅ ገላገለው።
نجاة ليونس وحده
ፈስተጀብና ለሁ ወነጀይናሁ ሚነል ገም ወከዛሊከ ኑንጂል ሙእሚኒን። ለእርሱም ጥሪውን ተቀበልነው፣ ከጭንቅም አዳንነው፣ እንደዚሁም ምእመናንን እናድናለን ይላል። አንድ ሰሐቢይ ነቢዩን ሰለላሁ ዐለይሂ ወሰለም አንቱ የአላህ መልእክተኛ ሆይ፣ የዓሣው ባለቤት በዓሣው ሆድ ውስጥ ሆኖ ያደረገው ጥሪ ላ ኢላሃ ኢላ አንተ ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን የሚለው ጥሪው ይህች ለዩኑስ ዓለይሂ ሰላም ብቻ መዳኛ ነችን ወይስ ከእርሱ በኋላ ያሉትን ምእመናንም ያካትታል ሲል ጠየቃቸው። ከዚያንም ነቢዩ ሰለላሁ ዐለይሂ ወሰለም ለዩኑስ ዓለይሂ ሰላም በተለየ ሁኔታና ምእመናንንም የምታጠቃልል ነች አሉና ወከዛሊከ ኑንጂል ሙእሚኒን እንደዚሁም ምእመናንን እናድናለን የሚለውን የአላህ ቃል አላነበብክምን አሉት። በዚህ ጥሪ አላህን ስብሓነሁ ወተዓላ የሚለምን ሁሉ አላህ ስብሓነሁ ወተዓላ ከጭንቅ ነፃ ያወጣዋል፣ ይገላግለዋል። ዩኑስ ዓለይሂ ሰላም 40 ቀናትን ይህንኑ ጥሪ እየተጣራ ቆየ፣ በሌሊትም በቀን። በዚህች ቆይታ መጨረሻ ላይ አላህ ስብሓነሁ ወተዓላ ጥሪውን ሲቀበለው ዓሣው በባህር ዳርቻ ላይ ወረወረው። ዓሣው ተፍቶት ተመለሰ። ፈነበዝናሁ ቢልዐራኢ ወሁወ ሰቂም፣ እርሱ በሽተኛ ሆኖ በቃይ በሌለው በባህር ዳርቻ ላይ ጣልነው ይላል። ነበዝናሁ ጣልነው፣ ወረወርነው ማለት ነው። አልዐራ ማለት ደግሞ በቃይ ዛፎች የሌሉበት ስፍራ ነው፣ ምድረ በዳ ስፍራ ነው። አላህ ስብሓነሁ ወተዓላ ዓሣው እዚያ እንዲተፋው አደረገ። በሽተኛ ሲሆን ወረወር ነው። አንዳንድ የቁርአን ተንታኞች በሽተኛ ማለት ቆዳው ስለተሞሸለቀ ነበር ይላል። የተላላጠ ቆዳ ነበረው። እንዲህ ባለ ሁኔታ እዚያ ወደቀ። በጊዜው መንቀሳቀስ አይችልም። የታመመ ነው። በዚህ ሁኔታ ላይ የተጋደመ ሆኖ ቀረ። ከዚያን አንድ ተአምር ተከሰተች። አንዲት ቅጠል እርሱ ዘንድ በቀለች። በእርሱም ላይ ባጠገቡ ከቅል የሆነችን ዛፍ አበቀልን ይላል። በቃይ በሌለበት ስፍራ ላይ ተከሰተ። የቅጢን ዱባ ነው ተብሏል። ከቅጠል አይነቶች አንዱ ነው። የታሪክ ጸሐፍት አላህ ሱብሓነሁ ወተዓላ ይህንን ለእርሱ የመረጠበት ምክንያቱ ቅጠሎቹ ሰፋፊ በመሆናቸው ጥላ እንዲሆኑት ነው ይላሉ። ቅጠሎቹ ሸፈኑት፣ ንፋስም እንዳያስቸግረው አደረጉ። የተላላጠ ሰውነት ንፋስም ያስቸግረዋል። በቅጠሎቹ ውስጥም መልካም መዓዛ ነበረ፣ ታጽናናው ጀመር። ይህች መዓዛ ከባህሪዋ መካከል የተለያዩ ነፍሳትን ከእርሷ ማራቋ ነው። ያን የተላላጠ ቆዳ ነፍሳት አላጠቁትም። እናም አላህ Subhanahu Wa Ta'ala ከተለያዩ አይነት ችግሮች ከለላ ትሆነው ዘንድ ይህችን ዛፍ መረጠለት። የአላህን ሱብሓነሁ ወተዓላ ችሎታ ተመልከቱ። የተፍሲር ሊቃውንት አላህ Subhanahu Wa Ta'ala እንዲሁ መልካም እንደዋለለት ሁሉ ሌላን ጨመረለት፣ ሴት ሚዳቋን ልኮለት ነበር ይላል። እርሱ ዘንድ በመቅረብ ይህች ሚዳቋ ሁለት የኋላ እግሮቿን አንፈራጣ ግቷን ወደ አፉ ታቀርብለት ነበረ። ከዚያን ጡቷን በመመጥመጥ ወተቷን ይጠጣ ጀመረ። ይህ ምግቡ ሆነ። በዚህ ሁኔታ ላይ ከበሽታው እስኪሽር ድረስ ቆየ። እንደገና ጤናማ ሆኖ ቆመ። ይህ ከአላህ በሆነ እዝነት የተከሰተ ነው። ጤናው ሲመለስለት አላህ Subhanahu Wa Ta'ala ወደ ህዝቦቹ ለሁለተኛ ጊዜ ላከው። ወደ 100,000 ሰዎችም ዳግመኛ ላክ ነው፣ ከቶውንም ይጨምራሉ ይላል። ፈአመኑ ፈመተዕናሁም ኢላ ሒን፣ አመኑም እስከ ጊዜ ድረስም አጣቀምናቸው ይላል። ሁላቸውም በእርሱ አመኑ። አላህ Subhanahu Wa Ta'ala በዚህ ነገር እያስተማረን ነው። አንተ ከመጣራት ተስፋን አትቁረጥ። እገሌን ነገርኩት፣ ጠራሁት፣ ደከምኩ፣ ምንም ጥቅም አላገኘሁለትም አትበል። ወላ ተኩን ከሳሒቢል ሑት፣ እንደ ዓሣውን ባለቤት አትሁን እየተባልክ ነው። አንተም ከአንድ ሰው ተስፋን መቁረጥ የለብህም። ለበርካታ ዓመታት ጥሪ ያደረገላቸው። ሆኖም ግን ውጤቱ ተስፋ አስቆራጭ ነበረ። ከዚያ ሁሉ ህዝብ አንድ ሰው እንኳ አላመነም።